አሁን የሰራነው ስራ በጣም የምናመሰግነው ይሄንን ነው እና ትልቅ ስራ ሰርተናል። አሁንም ቀጣይ ደግሞ እስከ መቀሌ እንሄዳለን የሚል ቃል ተጋብተናል መከላከያ ሰራዊቱ ጋር የሄደውን ንብረታችንን
የሚዋጋውን ሰው ቤት እየመረጠ ምንም በሙሉ አፈሩን ብቻ ነው ጥሎ የሄደው። እና ዙሮ ዙሮ እንግዲህ መቼም እኛ ስለ ንብረት በኩል ወደፊት ከኖርን እንደገና ደግሞ የወሰደውን ንብረት ያቃጠለውን አናገኘውም መቼም የእሱንም እናቃጥልበታል። እዛ አሁን እኔ እቺ የለበስኳት ጨርቅ ናት። ጧት ተጀምሮ እስከሚጨርስ እንግዲህ ወደ 6 ወር ሊሆነኝ ነው። እኒህ ናቸው ጨርቆች። ምንም የማጠቢያም ጊዜ የለኝም። ሁሉም እንዴ ነው ተመሳሳይ። ግን ዋናው ቁም ነገሩ ጁንታ ለኢትዮጵያ እንደማይጠቅም ሁሉም ይወቀው። ሰሜን ወሎና ደቡብ ወሎ ይምከር።
ዛሬ የምንገኘው በሀብሩ ወረዳ ቀበሌ 24፣ አዎ ቀበሌ 24። አሁን ይሄ በዚህ ጀርባችን ላይ ከዚህ በፊት እርዳታ ይሰጥበት የነበረው ሜዳ ነው። ጃራ ይባላል። እንግዲህ ወደ አጆ ሜዳ ልንገባ ምንም የቀረን ነገር የለም። አጆ ሜዳ በአሁኑ ሰዓት በእኛ ቁጥጥር ስር ነው። ድሬ ሮቃን ዛሬ እናሰናብታለን ኢንሻአላህ። እንግዲህ ከድሬ ሮቃን ካለፉ ቀጥታ ሀራ ቆርጠን እዛው ቆቦ የምንደርስበት ወይም አላማጣ መስመር የምንገባበትን ስትራቴጂ እየተሰራ ነው ያለው። በጣም ደስ የሚል ሁኔታ ነው ያለው። በአጠገብ የምትመለከቷቸው እነዚህ ጀግኖች የወሎ አንበሶች ሽርጣሙ ወለዮች የሚባሉት ጠላትን እያንበረከኩ ያሉት፣ ጠላትን እየሸኙ ያሉት፣ ባለፈው እንኳ በጣም እዚህ አካባቢ ላይ አንድም ጠላት እንዳይገባ አድርገው ለ4 ወር ጠላትን እያሽመደመዱ እንዳይንቀሳቀስ አድርገውት ያው እንግዲህ ትንሽ ለቀቅ ባለ ሰዓት ላይ ወይም መከላከያ ለስትራቴጂ የራሱ አካሄድ ቢኖረውም ወደኋላ በመጡበት ሰዓት እነዚህ ወንድሞች ግን ምን ያሳልፉ ነበር? የት ነበሩ? ምን ያደርጉ ነበር? ብዙ ሰዎች ስለነዚህ ወንድሞች ስለነ ጄኔራል ሀሰን ከረሙ ተጨንቃችሁ ተጠባችሁ የነበራችሁ አሉ አላችሁ አይደለም? አለን እያሉ ነው። ስለዚህ እነዚህ አባቶቻችን በጣም ብዙ በብዙ የሚቆጠር ጦር አላቸው። አሁን ግማሹ መንገድ ዘግቶ እየጠበቀ ነው። ቆረጣ እንዳይመጡ የሚከላከል አለ። ልክ እንደ መከላከያ ሰራዊት እየተቀያየሩ ስራቸውን እየሰሩ ነው። ዛሬ እነዚህን አባቶቻችንን ወንድሞቻችንን ለወሎ አለይታ የሆኑትን አንበሶች የወሎ ሽርጣሙን ታሪክ እየደገሙ ያሉት የአያቶቻችንን ታሪክ እያሳዩን ያሉትን እነሱን ነው ዛሬ የምጋብዝላችሁ። ከዛ ወደ ጄኔራል ሀሰን ከረሙ የሽርጣሞቹን አባት ወደው ነው እንግዲህ እዚህ አካባቢ ላይ እነ ገፍራ፣ እነ ሶዶማ፣ እነ አረሪቴ፣ ድሬ ሮቃ፣ እነ ሀራ በሙሉ በአጠቃላይ በሀብሩ ወረዳ ያሉት በሙሉ እስከ ጊራና ድረስ ያለውን እየመሩልን ያሉት አባቶቻችን ናቸው። የወረዳውም የሚሊሻ ኃላፊ እዚህ ተመድቦ የነበሩት እነ ጋሻሊም ባጠገባችን ላይ ነው የሚገኙት። ኢንሻአላህ ዛሬ ደስ የሚል ነገር ታዳምጣላችሁ፣ ትረካላችሁ። ጁንታን እንዴት አድርገው እንዳርበደበዷት፣ እንዴት አድርገው እንዳንቀጠቀጡና ወደ ሀገሯ እንደመለሷት ከነሱ አንደበት ታዳምጣላችሁ። ወደ ጄኔራል ሀሰን ከረሙ ነው የሚሄደው።
አመሰግናለሁኝ። እንግዲህ ያው እንደተባለው ያው እዚህ ቁጥር 24 ላይ ጃራ ከሚባለው ቦታ ላይ ነው አሁን የምንገኘው። አሁንም ጦርነቱም እዛው ላይ ነው መካሄድ የያዘው። ያው እንግዲህ ይሄ ጦርነት ከተጀመረ ያው እንደሚታወቀው ውሎ አድሯል። ቢውልም ቢያድርም ግን ዙሮ ዙሮ ብዙ እየታገልን ነው። ትግላችንንም እንግዲህ መጨረሻውን አላህ ያማረ አላህ ያርገው። አሁንም እስከ መጨረሻው እየታገልን ነው። ስንታገል ግን እዚህ መካከል ላይ ብዙ የገጠመን ፈተናና ችግር አለ። ያው በመካከል እንኳ ፈርሰንም ቦታ ብንቀይር በህርንበት በጣም ብዙ ስቃይ ደርሶብናል። መከላከያውም ያው ወደፊት ሲደግፈን የነበረውም ርቆናል። በራቀን ሰዓት ላይ ግን በእኛ ላይ የደረሰው ችግር በጣም ችግር ነው። ቀበሌያችንን አንለቅም በማለት ያው ጁንታው ያው ቀበሌያችንን በሙሉ ተቆጣጥሮ ይዞት በነበረ ጊዜና በቃ የሚበላ እንኳ ብናጣ ያው ማሽላው ምኑም ያው ያልተሰበሰበ በመሆኑ በማሽላ ውስጥ ለውስጥ እየሄድን በመከፋፈል 10ም 5ም በመሆን በየሸለቆ በየተራራው በመሆን ያው አገዳ አገዳ ጥንቅሽ አገዳ እየበላን ያው ስናሸማቀው ኑረናል። ያው ተናጠል የሆኑትን ያው እየገደልንም እየማረክንም መኪናም ደግሞ ያው ሲሄድ መኪናውን ጎማውን በጥይት በመምታት እያሸማቀቅን ኑረናል። ያው አንድ ወር ከ15 ቀን ሙሉ እያሸማቀቅን ኑረናል። አሁን መከላከያው ደርሶልናል። አሁንም ያው ጦርነቱ አሁንም እየተካሄደ ነው ያለው። የቀበሌያችንን አሁን እያስለቀቅን ነው ያለ ነው። አሁን ቁጥር 24ን ዛሬ ይለቃል ኢንሻአላህ። ዛሬ አሁን ጭራሽ ሁሉ እናስለቅቀዋል የሚል ነው ያለን። ወደ ሀራ ይለቃል። አሁን ብዙዎቹም እንግዲህ እያለቁ ነው፣ እየሸሹ ነው፣ እየፈረሱ ነው። እና ስለዚህ እንግዲህ ያው የእኛም ችግር እየተቀረፈ ነው ያለው። አሁን ወደ መከላከያው ከተደበለቅን እንግዲህ ደግሞ የሚበላም አግኝተናል፣ እያመሰገን ነው። ተተኳሽም አግኝተናል። አሁን እንግዲህ ተያይዘን ያው በዚህ ሰሞን ላይ እንግዲህ ሀራ እንደምንገባ ተስፋ አለን እንላለሁ።
እስቲ እዚሁ ሻህ ሀሰን ጋር ሳልጨርስ ወደ ሌሎቹ ሳልሄድ በጣም መከላከያ ጋር ያለውትን ፍቅር ብዙ ጊዜ እናያለንና መከላከያም ታሪክ እየሰራ ነው። እስቲ መከላከያው እያደረገ ያለውን ገድልና እናንተ ከመከላከያ ጋር ያላችሁን ፍቅርም እንደው ብገልጹልን። እንደዚሁም አሁን ደግሞ ጠቅላይ ሚኒስትራችን ዶክተር አብይ ወደ ጦርነቱ ተቀላቅለዋል። የእነሱንስ የዶክተር አብይን ጦርነት መቀላቀል ስትሰሙስ እናንተ ምን ተሰማችሁ?
እኛ በጣም ነው ደስ ያለን። እንዲያውም ጠቅላይ ሚኒስትር ወደ ጦርነት ገብተዋልን ስንሰማ የእኛ ኦኔ የብሱና ያበጠው በጣም ነው። ወጣቱ በጣም ነው የተደሳው። ስራውንም ደግሞ አሁን እየጨመረ ነው ያለው። በጣም ነው የተደሳ ነው። መከላከያ ጋር ያለን ግንኙነት በጣም ቅርብ ግንኙነት ነው ያለን። ያው በአካል እንኳ ተራርቀንም በነበረ ጊዜና በስልክ ተራራ ላይ እየወጣን ሳንገናኝ አንውልም። እነሱ ደግሞ በሙራን አይዟችሁ ዛሬ እንዲህ ያለ ደርሰናል መጣን፣ አብሽሩ አብሽሩ ነው የሚሉን። በዛን ሰዓት ላይ እኛ የእነሱ አብሽሩ ነው እኛንም ሊያበረታታን የቻለው። ያው ነገ እነሱ ጋር ተገናኝተን ያው ድል እናደርጋለን የሚል ተስፋ ስላለን የእነሱንም ድምጥ እየሰማን ስለሆነ በጣም ነው ሙራን ያገኘነውና ከዚህ የደረስነው በእነሱ ድጋፍ ላይ ነው። በተለይ አለቃዎች ጋራ በጣም እኔ እገናኛለሁኝ፣ እነ መሐመድ ተሰማ ጋራ እና ሰፋ ጋራ ጀነራሎች ጋራ እገናኛለሁኝ። ተስፋ ያስደረጉ ተስፋ የሰጡን እነሱ ናቸው። በጣም በእነሱ ላይ ነው። ያው ዙሮ ዙሮ መቼም እንደ ሞባይል ብር በ message የማይላክ ሆኖ ነው እንጂ በጣም ነው እነሱ እንደው ምግብ በ message ተተኳሽም ሆነ የሚልኩልን ቀድር ነበሩ። ግን የማይሆን ነውና ጉጉታቸውም እነሱም ሆነ እኛ ያለን ጉጉትና ያለን ፍቅር እስከዚህ ድረስ ነው።
እንግዲህ ያው እንደምትሰሙት ነው ያለውን ፍቅር፣ መከላከያ እየከፈለ ያለውን ዋጋ እንግዲህ እነዚህ ሽርጣሞቹ በትክክል ባይናቸው እያዩ ስለሚያውቁት ለዛ ነው እንግዲህ የነበራቸውን ፍቅር። እንግዲህ እዚህ ቦታ ላይ በነበሩበት ሰዓትም መከላከያው በተቻለው አቅም እነሱ ጋር ተተኳሽም ምግብም ማድረስ ቢፈልጉ ኑሮ በጣም ብዙ ጥረት እንዳደረጉላቸው ለማድረስ ግን አለመሳካት ሆኖ እነሱ ባላቸው መሳሪያ ጁንታውን ሲያንቀጠቅጡ ነበር። መካከላችን ላይ ከወረዳም እንደዚሁ ከሚሊሻ ተወክለው ይህንን አካባቢ እየደገፉ ያሉት እኒህ ሽርጣሞች ጋር በመመደቡ የተሰማሁን ስሜትና የነበራችሁን ሂደት ከደሴ ከመጡ ጀምሮ ከዛም ወጥተው ከደጋን ወጥተው እዚህ ድረስ ከሚመጡ ድረስ አልተለዩቸውም። ቤተሰቦቻቸውን ሁሉ ጥለው እነሱ ጋር እንደ ቤተሰብ ሆነው አብረው እየታገሉ እየተዋጉ ያሉ ጋሻል ያሉ። እስቲ ከእርስዎ ደግሞ አንደበት እዚህ መጥተው እነዚህ ሽርጣሞች ጋር ታሪክ እየሰሩ ነው ያሉት፣ ከእርስዎ እንስማ።
እሺ፣ አመሰግናለሁ። እኔ አሁን ብቻ ሳይሆን ቀደም ሲል በክፉም በበጎም ከዚህ አካባቢ ማህበረሰብ ጋራ ስራዎችን ስሰራ የቆየሁበት ሁኔታ ነው ያለው። አሁን ደግሞ ይሄ ችግር ከተፈጠረ በኋላ ወደ 5 ወር አካባቢ እያደረግኩ ነው ከእነሱ ጋር እየዋልኩ እያደርኩ መደገፍ የሚገባኝም ነገር እየደገፍኩ ያለሁበት ሁኔታ እንዳለ ነው የሚሰማኝ። ከዚህ በመነሳት የሽርጣሙ በዚህ አካባቢ የሚፈጠረውን ችግር በመቋቋም በተለይ ጁንታው ወይም ህወሓት በአሸባሪነት ከተፈረጀበት ጊዜ ጀምሮ ያለውን እንቅስቃሴ በማወቅ፣ በህብረተሰቡ ላይ የሚያደርሰውን ችግር በመረዳት፣ ወደ እኛም ቢመጣ ይህን ነገር ከኛ ላይ ይፈጽመዋል በሚል ይሄ ሴቶችን መድፈር፣ ንብረት መዝረፍ፣ ቤት ማቃጠል፣ ሰውን ገሎ የሰው ለአስክሬን የሚሰጠውን ክብር በማሳጣት ለሰው ልጅ ክብር ተቃራኒ የሆነ ኢሰብአዊ ድርጊት እየፈጸመ ያለ መሆኑን በመረዳት አካባቢያችንን አናስገባም በማለት ራሱን ችሎ የሽርጣሙ ማህበረሰብ ሲዋጋ የኖረበት ሁኔታ ነው ያለው። በተለይ የኛ ወረዳ ቆላማው አካባቢ በሁሉም አካባቢ ሲዋጋ የኖረበት ሁኔታ እንደነበረ ነው የምረዳው። ከዚህ ተነስቶ እዚህ አካባቢውን ነፃ ለማውጣት ትግል ሲያደርግ ቆይቷል። መከላከያ ጋራ በመቀናጀት የሚሰጠውን ቦታ በመሸፈን፣ በሮችን በመዝጋት ሽርጣሙ የፈጸመው ገድል ይህ ነው ተብሎ የሚገመት አይደለም። በመካከል መከላከያ እንግዲህ ስልታዊ ማፈግፈግ አድርጎ ቦታውን በለቀቀበት ወቅት የእኛም እንደዚሁ ስልታዊ ማፈግፈግ አድርጎ ከሄደ በኋላ መጨረሻ ተመልሶ በአካባቢው በመግባት ጁንታውን መውጫ መግቢያ በማሳጣት ከፍተኛ የሆነ ኪሳራ እንዲደርስበት ያደረገ ማህበረሰብ ነው። ከጊራና ጀምሮ እስከ ለገእዋ ያለው ገፍራና ሰዶማን ጨምሮ ከፍተኛ የሆነ ስራ የሰራ አካባቢ እንደሆነ ነው የተረዳሁት። በዚህ አግባብ ነው አሁን እንደገና ደግሞ መከላከያው ማጥቃት አድርጎ ወደዚህ አካባቢ ከመጣ በኋላ ከመከላከያው ጋር በመቀናጀት፣ አሰንከረሙ ከአመራሮቹ ጋር በመገናኘት ከመከላከያ የሚደረገውን ድጋፍ በመጠየቅና ለሽርጣሙ ወጣት ማህበረሰብ በማቅረብ መከላከያ በሚሰጠው ቦታ በመግባት አሁንም ጁንታውን መውጫ መግቢያ እያሳጣ ያለ ማህበረሰብ መሆኑን ለማወቅ ችያለሁ። ይህን ተረድቻለሁ። በእኔም በኩል ቢሆን ከዚሁ ካሰንከረሙ ጋራ በመሆን ያለውን ችግር ተቋቁመን፣ ችግር የለም ማለት አይደለም። ከፍተኛ የሆነ ችግር አለ። የምግብ ችግር አለ። ከማህበረሰቡ ውስጥ ደግሞ ሽርጣሙ የፈጸመውን ገድል ሰርቆ ለመውሰድ ወይም ደግሞ ድርጊቱን ለማዳፈን ጥረት የሚያደርጉ አካላቶች አሉ። እነኚህን አካላቶች ራሱ በመታገል ከጁንታው ጋር ብቻ ሳይሆን በእኛ በማህበረሰቡ ውስጥ ያሉ ለአማራ ተቆርቋሪ መስለው አማራ አንድነት እንዳይኖረው ሊበታትኑ ለመበታተን የሚሞክሩ አካላቶችንም ጭምር በመታገል ነው ለዚህ አይነት ድል ልንበቃ የቻልነው። ይህን ታዝቤያለሁ። አመሰግናለሁ።
ያው አሁን እንደምትሰሙት ጦርነት ቀጠና ጋር ያለነው እየተዋጋ ነው። እዚህ ያለው ጦር በሙሉ አሁን ጓጉቷል ወደ ውጊያ ሂዶ የራሱን ስራ ለመስራት። ነገር ግን ጄኔራል ሀሰን ከረሙ ሲነሱ ብዙ ጊዜ ከባጠገባቸው አብሮ የሚነሱ አባታችን አሉ፣ ኑርዬ። አዎ፣ ያው እንግዲህ እዚህ አካባቢ ላይ ብዙ የበዛች በወጡባት ጊዜ ብዙ ውድመት ወድሟል። ብዙ ንብረት ጠፍቷል። ብዙ ከብቶች ጠፍተዋል፣ ታርደዋል፣ ተነድተዋል። አሁን ከሌ ነዳው ከሌ ነዳው ባንልም በጣም ውስጣችን ቆስሏል። ግን እኛ የምንፈልገው እንኳን ሩሃችን ቆየ፣ ህይወታችን እንኳን ቆየ፣ ንብረት ይመለሳል ኢንሻአላህ። እስቲ ሸኑርዬን የተወሰነ ነገር ልጋብዛችሁ።
ብስሚላህ፣ እኔ ማለት የምፈልገው ስለ ንብረቱ ያው ጁንታ የሆነ ሰው ነው የወሰደው። በቀንድ ከብትም በቤትም ቁሳቁስ ንብረታችንን ኋላ እንጠይቀው እንደው እንጂ አሁን ያው ስለ ንብረቱ የሆነ ሆኗል። አሁን እኛ በተለያየ ዝግጅትና በተለያየ ሁኔታ ቦታውን ለቀን የመፍረስ አይነት አሳይተን ለሌባ አጋልጠን የሰጠነውን ንብረት አሁን ለምነው እንደሚመልሱልንም ደንግጠውም እንደሚመልሱልን እርግጠኛ ሆነን ነው ያለ ነው። ማለትም ጁንታው ንብረት ቀርቶ ሰው እያረደ፣ ሰው እየጨፈጨፈ፣ በየጥጉ እያሳደደ ስንት ባልቴት በየዳገቱ ሙቶ ቀርቶብናል። ለምንድን ነው አሳቡ የማይሆን አሳብ ተልካሽ አሳብ ያለው ህዝብ በመሆኑ ትግራይ የሚባል ልጆቻቸውን የሚያልቁበትን ጉዳይ አናውቅም ብለው ሂጁ ሰው ጨርሱ ብለው ልከው ይህን ህዝብ በማፈነቃቀል የሚያገኙበትን ትርፍ እኛ ነገሩን ምክንያቱም አይገባንም። አሁን የእኛ ሀገር ሰው ሽርጣሙ አልሐምዱሊላህ ረብል ዓለሚን መቼም አሁን ደግሞ ጥሩ እድል እያገኘ ነው። ዛሬ ድሬ ሮቃ እንገባለን፣ ነገ ከነገ ወዲያ ቆቦ እንገባለን ብለን ነው ግምት ያለን። ይሄ ህዝብ የለበሰውን ጫማ በ3 ወር በ4 ወር የለበሰውን ጫማ ቀይሮት አያውቅም። የለበሰውን ልብስ ቀይሮት አያውቅም። ለምንድን ነው? መኪናውን የሚገባበትን ቦታ እሱ በለቱ ላይ ይዞታል። መጥቶ እንዴት አዳራችሁ የሚለው ወንድሞቻችንን ይዞባቸዋል። ይሄ ሁኖ ማዘን ሲገባው የወሎን ታሪክ የሽርጣሙን ታሪክ አበላሻለሁኝ ይላለሁኝ እያለ የሚል ሰው ከመሀላችን ይገኛል። ያንንም ሰው ልንደርስበታለን እያልን ይዘናል። ከዛው ከጁንታው የምንለየው ነገር አይደለም። ታሪክ ለአንድ ሰው አይደለም፣ ለሁለት ሰው አይደለም፣ ወሎ ነው የሚባለው። እኛ ነገ እንሞታለን። ቅዳሜ የሚሞት ሰው እሁድ ድረስ ብትለውም አይደርስም። ሞት ደግሞ እኛ ብንፈልጋት አናገኛትም። እሷ ብትፈልገን አሁን በደቂቃ ትደርሳለች። እኛ እንደፈለግናት አይደለችም። እሷ ከፈለገችን በአንድ ጊዜ ታገኘናለች። ሞትን ደግሞ ተሸሽቶም አይመለጥም። ይሁን እንጂ እኛም ብንሞትም ብንኖርም ለልጆቻችን አሳልፈን የምንቀረው ለህዝቦቻችን፣ ሴቶቹም የኛ አባቶች የኛ ልጆች እያሉ የሚሉት የኛ ዘሮች እያሉ የሚሉት ታሪክ እንሰራለን ብለን ገምተናል። በማን ላይ ነው? በመከላከያ ላይ ነው። ቅዋችን ባይችልም ተተኳሽን የሚበላን ነገር ባንችልም መከላከያ ጋር ተናበን እየሰራን ነው። በዚህ ተመድባችሁ በዚህ ሸፍኑልን ያሉንን ሳንጥስ በሳቸው አመር ሁነን እየሰራን ሽርጣማ አሁን በተግባር ላይ ይገኛል። ትላንትናም ከትላንት ወዲያም 3 ቀን ዛሬ አራተኛ ቀኑ ነው። ባለበት ቀጠና ሸፍኗል። ከኮምቦልቻ ሂደን አዛ ተፈነቃቅሎ ኮምቦልቻ ሂደን ከተመለስን አንስቶ ከአሁን ድረስ ከዚች 4 ቀን ውስጥ ድረስ ይህን ያህልም ባለለውም ብዙ ስራ ተሰርቷል። ያን ስራ ደስ የሚል ስራ ተሰርቷል። አዳክመነዋል። ይሁን የሚሸሸውን ከወደዚህ አግደን ነበረ መጣ ደግሞ ቀጥሎ አሁን መከላከያ ገብቷል። በጎን በጎን ተሰልፈን ይዘናል፣ እየሰራን ይዘናል። ይኸው ላይ የምታዩት ወንድም በወረዳም ያሉት ፊልዶች በቀበሌም ያሉት አብረውና ያሉት እነ ቁጥር 16 ነጊራና ቀጥሎ ቁጥር 24 25 ሰዶማ የሚባል አገር ቁጥር 16 ይዞ ሰዶማ የሚባል አገር ጥሩ ስራ እየሰራ ይገኛል። አመሰግናለሁ።
እንግዲህ እዚህ አካባቢ ያለውን ገድል ሁላችሁም ታውቁታላችሁ። ምን ይላሉ? ሲጋራ አስቀምጦ እሳቷን እንደ መምታት ነው በጥይት ኢላማቸው ማለት ነው። ታሪክ የሚሰሩ ጀግኖች ናቸው። ያው ብዙ ሰው ይመኛል እዚህ አካባቢ አግብቶ መውለድ ይመኛል። ትሰጡናላችሁ? አደራችሁን እንደው እምቢ እንዳትሉን። እንግዲህ ሚስቴም ሰምተሽ ከሆነ ያው እንግዲህ አፉ በይ። ከዚህ አካባቢ መውለድ አለብን። ጀግና እዚህ ይፈጠራል ኢንሻአላህ። እንግዲህ እኔ ሻህ ሰከረሙም አብዱም ቃል ገብተውልኛል። እዚሁ ወልደን እዚሁ እናሳድጋለን። በመጨረሻ አንድ ነገር ሁላችሁም ውልብ ይልባችኋል ብዬ ገምታለሁ። ይሄ ጦር እስካሁን ቅጠልም እየበላ አገዳም እያኘከ እየበላ እዚህ ደርሷል። ነገር ግን ምንም አይነት እርዳታ ደርሶላቸው አያውቅም፣ መጥቶላቸው አያውቅም። ዛሬም ከመከላከያ በሶም ብስኩትም እየተቀበሉ ነው እየተመገቡ ያሉት። የመጣላቸውም ነገር የለም። እርዳታም ደግሞ ያስፈልጋቸዋል። ለጦሩ ህዝባቸውማ ከዚህ የባሰ ነው። ምንም ነገር የለም። እንግዲህ ባለፈው ተናግረናል። የባለፈው አመት ባንበጣ፣ በዚህ አመት ደግሞ በጦርነት ምንም አይነት ምርት የለም። ይህንን ማህበረሰብ ደግሞ ማትረፍ ማዳን የሁላችንም ኃላፊነት ይመስለናል። ከዚህ በፊት ታደርጉት የነበረውን የእርዳታ ስራዎች ዛሬ በሩ ተከፍቷል። ቢመጣ ችግር አለው? በራችን ክፍት ነው አይደለም? ስለዚህ አሁን አጥርተውታል፣ አጽድተውታል። እርዳታ ድርጅቶች መርዳት የምትፈልጉ ባለሀብቶች፣ አኼራ መገቤት የምትፈልጉ፣ ለነገ አኼራችሁ የምትፈልጉ፣ እዚህ ያለው ማህበረሰብ በጣም በከባድ ችግር ላይ ነው ያለው። ሲጎዳ የነበረ ነው። ወደ ደሴና ኮምቦልቻ ሂዶ ተሰዶ የከረመ፣ አሁን ደግሞ ተመልሶ ወደ ከተማው እየገባ ምንም ነገር የለው፣ ቤት የተቃጠለበት፣ ንብረቱ የወደመበት፣ ቤቱ ውስጥ የሚበላ የሚላስ የሌለበት፣ ጁንታው ደግሞ ገብቶ የቀረችውን ሙጥጥ አድርጎ የወሰደባቸው ስለሆነ ሁላችንም እንረባረብ ይገባል። እኛ ቃል እንገባለን። የሰጣችሁን በር ከፈለጋችሁ ይዘናችሁ መተን እዚሁ እንድትሰጡ እድል እንሰጣለን። ነገር ግን እስካሁን ምንም ነገር እንዳልመጣላቸውና ምንም ነገር እንደሌለ ከራሳቸው ልታዳምጡ ይገባል። ልጋብዝ።
እሺ፣ አመሰግናለሁ። እኔ ማንሳት የምፈልገው ነገር አንድ ነገር ነው። ብዙ ነገር ተብሎ አለ። በባለፈው እዚህ ተነስተን ከሄድን ወዲህ ተመልሰን ስንመጣ ኑሯችንም ሞታችንም ከሀገራችን ቢሆን ይሻላል ብለን የመጣ ነው። ከመጣም በኋላ የገጠመንን ነገር ባናነሳው ይሻላል። ቢያንስ ሴት የለም፣ ቤት የለም፣ የተቃጠለው ተቃጥሎ፣ የተዘረፈው ተዘርፎ፣ አገሩን አፈሩን ብቻ ነው ያገኘነው። እዛ ቦታ ላይ ገብተን ግን ኮቸሮ በኪስ ይዘን እርሻ ለእርሻ እየሄድን አገዳ እየበላን ነው እስካሁን የደረስነው። የእኛ ሀገር ሰው ድሮ አንድ ቀዳዳው ተጠጥቶ ይውል ነበር። ከብት የለም፣ አፋር ነድቶታል። በአጋጣሚ ግን በዛን ሰዓት ላይ የመከላከያ ሰራዊት እየደወለ ካሁን በኋላ የሽምቅ ውጊያ እንጂ ጦርነት እንዲያገጥሙ ብትቆስሉ መታከሚያ የለም ስላለ ሽምቅ ውጊያ ነው ስናካሄድ የከረምነው። እንደዛ በማድረጋችን ግን ብዙ ነገር ዘግተናል፣ ብዙ ነገር ገልጠናል። አሁን ደግሞ ለዚህ አብቅቶናል። ይሄን እያየን ነው። አሁን ቢያንስ ተስፋ አለን። አሁን በ2 ቀን በ3 ቀን ወልዲያ እንገናኛል የሚል ግምት አለኝ። ቢያንስ ቢያንስ የተቃጠሉ መኪናዎች፣ የተያዙ ልጆች፣ የተዘረፈ የተመለሰ በመሳሪያ ጉዳይ እንኳ እናንተ እንዳላችሁ ደብቁት ላይ አንደብቀውም። ይፋ ይዘን እየተዋጋንበት ነው። መንግስትም ፈቅዷል እሱ እና ትልቁ ነገር አሁን እንደኛ የኛ ሀገር ከዚህ በላይ ብዙ ታሪክ ነበረ ያሳለፈው። በአመታት የሚቆጠሩ በብዙ አመታቶች የሚቆጠሩ ብዙ ችግር አልፏል። ብዙ መከራ አሳልፈናል። እስካሁን አንታወቅም። መከላከያ ግን ማየት ማመን ነው ከጎናችን በመሆኑ አሁን የሰራነው ስራ መከላከያ በመኖሩ ነው የታወቀ ይሄ ስራ። ከዚህ በፊት ብዙ ነገር አልፏል። ብዙ ነገር አንታወቅም። በሌላ አካባቢ ላይ ያረባው ነገር እየታወቀ እዚህ አካባቢ አይታወቅም ነበር። በረዶ ጎርፍ የመታው እየታወቀ እኛ ብዙ መስዋዕትነት እየከፈልን ጧት የወጣ ልጅ ሳይገባ በዱር እየቀረ እስካሁን አይታወቅም ነበር። ያን መከላከያው ሳላመሰግን የማላልፈው እዚህ ከኛ አጠገብ በመሆኑ አሁን የሰራነው ስራ በጣም የምናመሰግነው ይሄንን ነው። እና ትልቅ ስራ ሰርተናል። አሁንም ቀጣይ ደግሞ እስከ መቀሌ እንሄዳለን የሚል ቃል ተጋብተናል መከላከያ ሰራዊቱ ጋር። የሄደውን ንብረታችንን እናመጣል፣ እናንተው ጋር እንሄዳለን፣ እንሰዋል ብለን ነው ቃል የገባው ወጣቱ። አመሰግናለሁ።
እርዳታ ሲመጣላችሁ ነገር አልሰማሁም።
እርዳታ የመጣ ነገር የለም አሁን። ያው ግን ዙሮ ዙሮ ስቃዩ አሁንም ከህዝቡ የበለጠ ደግሞ አሁንም ታጣቂው በዱር ነው፣ አልገባም እስካሁን ከቤት መግቢያም የለው። ስሙ ዝርዝሩ ተይዟል በሙሉ ሲዋጋ የከረመ ወጣት ከቤት መግቢያ የለውም። አንዳንድ ሰዎች እንኳ ቤት ገብተው እንዳይቀመጡ ቤት ተቃጥሏል። አሁን የኛ ቁጥር 24 የሚባል አካባቢው ጠቅላላ የጦር ቀጠና ሆኗል። አቤትም መግቢያ የለውም፣ ተሳዶ ነው ያለው። እና ባለበት እንኳ ባለበት አሁን መቼም ሰራዊት ሳይበላ በሬ ሳይበላ አይጠመድም። የሚበላው አሁን በአስቸኳይ ያስፈልገናል።
እንግዲህ ያው ሽርጣሙ ወሎዬ ታሪክ እየሰሩ ያሉት በተለይ ደግሞ ጠቅላይ ሚኒስትራችን ዶክተር አብይ ወደ ጦርነቱ ከገቡ በኋላ የበለጠ ሞራላቸው ተጨምሮ እንግዲህ በፊትም 4 ወር ሙሉ ለኢትዮጵያ ታሪክ ሰርተዋል። የኢትዮጵያ እንዳትፈርስ፣ ኢትዮጵያ እንዳትወድም፣ ኢትዮጵያን ለማፍረስ የመጣን አካል አንድ ሆነው ከመከላከያ ሰራዊት ከልዩ ኃይሎች ጋር በጋራ እየተጣመሩ ብዙ ስራ ሲሰሩ ቆይተዋል። እነዚህ አካላቶች ዛሬ ላይ ደግሞ ያን ክፍተት የነበሩት ክፍተቶች ተሟልተው መከላከያ አሻሽሎ ሲመለስ አሁንም መከላከያውን ተቀብለው ጫካ ውስጡ ነው እየተዋጉ የነበሩት ብቻቸውን። መከላከያ ሲመጣላቸው ከመከላከያ ጋር ሆነው ታሪክ እየሰሩ ነው ያሉት። የተለያዩ ቦታዎችን በመሸፈን መከላከያን በማገዝ ከመከላከያ ጋር መስመር በማሳየት አቅጣጫ በመስጠት ብዙ እንቅስቃሴዎችን እያደረጉ ነው ያሉት። ታሪክ እየሰሩ ነው። እነዚህን ሽርጣሞች አለመደገፍ፣ እነዚህን ሽርጣሞች ከጎናቸው አለመሆን ራስን መውቀስ ነውና ሁላችንም ልንረባረብ ይገባናል። ዛሬ ላይ ለእናንተ እየነገርናችሁ ያለ ነው፣ በራችን ክፍት ነው እስከ ቁጥር 24 ድረስ ኢንሻአላህ። ሰሞኑን ገፍራም ሶዶማም ሁሉም ጸድቶ በአጠቃላይ በእጃችን ቁጥጥር ስር የሚሆንበትና እስከ ወልዲያ ብሎም እስከ መቀሌ ድረስ ገብተን ንብረታችንን የምናስመልስ እርግጠኛ ነኝ አትመለሱም አይደል? መቀሌ እንገባለን፣ ንብረታችንን እናመጣለን። የወሰዷትን ንብረት ሁሉ መልሰን ለኢትዮጵያ ሕዝብ የምናመጣ መሆናችንን ቃል እንገባለን ያልነው።
መጨረሻ መዝጊያ አሁንም ጄኔራል ሻህ ሀሰን ከረሙ የሚሉት ነገር ካለ ብለውልን ይዘጉልናል ፕሮግራማችንን።
አመሰግናለሁ። እኔ እንግዲህ እንደ መጨረሻ የሚለው ቢኖረኝ ዙሮ ዙሮ የዚህን ቀበሌና የዚች ታሪኩ ዙሮ ዙሮ እንግዲህ ወደ መጨረሻ ላይ ቀር ያውጋው እና ወደፊት እኛም አሁንም ወደ በኋላ የማንልበት ሁኔታ ነው ያለው። መከላከያ ጋራ በመሆን እኛ እስከ መጨረሻው እንሄዳለን። የእኛ ቀበሌ በተለይ ቁጥር 24 የሚባለው ጁንታውም ትንሽ ግፍ ስለደረሰበት በጣምም በሌላው ቀበሌ ያላገኘው ችግር ስለገጠመው በቀበሌቱ ላይ አፈሩን ብቻ ነው ጥሎ የሄደው። ቢገርማችሁ በተለይ ይህንን የሚዋጋውን ሰው ቤት እየመረጠ ምንም በሙሉ አፈሩን ብቻ ነው ጥሎ የሄደው። እና ዙሮ ዙሮ እንግዲህ መቼም እኛ ስለ ንብረት በኩል ወደፊት ከኖርነ እንደገና ደግሞ የወሰደውን ንብረት ያቃጠለውን አናገኘውም መቼም፣ የእሱንም እናቃጥልበታል እዛ አላህ ቢሻ
ኢንሻአላህ
እንጂ እኛ ንብረት ይሄ ቀርቶልናል ይሄንን ብሏል። አፈሩን አልሐምዱሊላህ ጭነዋል ሄዱ። በተለይ ቁጥር 24 ላይ የዚህ ተዋጊ ንብረት ቀርቶ ምንም እንጨት የተረፈለት ነገር የለም። አሁንም ደግሞ ቢገርማችሁ አሁን እኔ እቺ የለበስኳት ጨርቅ ናት ጧት ተጀምሮ እስከሚጨርስ እንግዲህ ወደ 6 ወር ሊሆነኝ ነው። እኒህ የሆናቸው ጨርቆች ምንም የማጠቢያም ጊዜ የለኝም። ሁሉም እንዴ ነው፣ ተመሳሳይ ነው። እና ስለዚህ የኢትዮጵያ ሕዝብ እንግዲህ በሌላው ቦታ ላይ ያልደረሰና ያልደረሰ ግፍ ነው በእኛ ላይ የደረሰው። ግን እኛ ደረሰብን ብለን ሙጭቅላ ያጣነው ወንድሞቻችንን አጥተናል። ወንድሞቻችንን የምናውቃቸውን ብናጣቸው የማናውቃቸው መጥተው ወንድም ሞልቶናል። እንደሞላንም እርግጠኛ ነን። አሁንም መቼም ዙሮ ዙሮ እኛ ለገንዘቡ የኢትዮጵያ ሕዝብ እያለ እኛ ድሃ ሆነን እንቀራለን። የምንበላው እናጣል፣ የምንለብሰው እናጣል ብለን ምንም አንጠራጠርም። አሁንም ግን ዋናው ቁም ነገሩ ጁንታ ለኢትዮጵያ እንደማይጠቅም ሁሉም ይወቀው። ሰሜን ወሎና ደቡብ ወሎ ይምከር፣ መመከሪያ ይሁን። ይሄን ያየ ሌላው ሀገር እንግዲህ ይሄ ቢመከር፣ ይሄ መመከሪያ ቢሆን፣ እንደ ሞዴል ቢታይ እንደማይጠቅም ከሌላው ገብተው በነበረ ምን ይሰሩ ነበር የሚለው ነገር ሁሉም ቢያስበው፣ ይሄንን ሁሉም ይሰብ። ጁንታ አይጠቅምም። ጁንታን ሁላችንም ተረባርበን አሁንም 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 ተረባርበን ሀሰሩ ጁንታን ንቅል አድርገን ጌታቸው ረዳን ሀሰሩ ንቅል አላረግን አሁንም ኢትዮጵያ ምንም እንዲያው ደህና ዶክተር መሆን አለብን። ጥሩ ዶክተር ካልሆኑ ለኢትዮጵያ እስተመቼውም ጊዜን አትሽርም። ዛሬ ዶክተር ሁነን ጌታቸው ረዳን ሀማሰው ጉድጓድ እሱ እንዲፍን ያደረግንለታ ኢትዮጵያ normal normal ነጣ ትሆናለች የሚል ሀሳብ ስላለኝ ነው። አመሰግናለሁ።
በጣም እናመሰግናለን። ይህን ወኔ ተመልክታችኋል። ይሄ ወኔ ዛሬ ብቻ አይደለም። የወሎ ሕዝብ አልታገለም ለምትሉ ሰዎች 4 ወር 5 ወር ማን ነው ታዲያ ጁንታውን ያገደው? የወሎ ሕዝብ ብቻውን ሲታገል መከላከያ ጋር ሆኖ፣ ዛሬ ላይ ግን ሁላችንም እየጮህን ኢትዮጵያ በአንድ ላይ ኢትዮጵያ እንዳትፈርስ ታሪክ የሰራ የወሎ ህዝብ ነው። ከወሎ ህዝብ ደግሞ ለየት ባለ መልኩ ይሄ ሽርጣሙ ታሪክ ሰርቷል። ዛሬም ታሪክ እየሰራ ነው ያለው። ኢንሻአላህ ወደ ኋላ መመለስ የለም። አሁን እስከ መጨረሻው ድረስ ገብቶ ጌታቸው ረዳ የለም ማን የለም፣ በአጠቃላይ ሁሉንም በታሪክ መዝገብ ተመዝግቦ በታሪክ የሚያወሩት አድርገው ለመስራት ዝግጅታቸውን ጨርሰዋል። አላህ ይደግፋቸው፣ አላህ ይጠብቃቸው። ዱዓ እናድርግላቸው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።